ክፍል 33 ሐረግ ይዤላችሁ መጥቻለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሐረግ እንግዲህ ከዚህ ድራማ ብዙ ነገር እንማርበታለን ብዬ አስባለሁ። በተለይ ደግሞ ራስ ወዳድ ሰዎች፣ በጣም ጨካኝ ሰዎች እንዳሉም ብዙ ነገር ብቻ አይቻለሁ። ሰውን በገንዘብ መግዛት እንዴት እንደሚቻል እና ትናንትና እንግዲህ ኤፍራታ ታግታ ወደ መኖሪያ ቤታቸው ትወስዳለች። ከነበረችበት ውስጥ ወደ ሌላ ቦታ ተዘዋውራለች ማለት ነው። በጣም እያስቸገረች ነው ስለተባለ እና መጨረሻው ግን በጣም ያጓጓ ነበር። ታመልጣለች ብዬ ነበር። እስካሁን ግን አላመለጠችም። የዛሬው መጨረሻም ደግሞ በጣም አጓጊ ነው። ኤፍራታ እንዴት ነው ትወጣለች ወይ ወይስ አትወጣም? ይይዛት የሆነው ይሄ ክፉ ሰው ማለት ነው። እውነት ያፌት እኔ ደሜን እያፈላው ነው የመጣው። በቃ ደሜን ምን አለ እንደው በታወቀ እሱ መሆኑን ግን ያየችው ይመስለኛል። ቤተሰብ አይታችሁ ከሆነ መጨረሻ ላይ በመጋረጃ እንትን እያለች ነበር። እሱ ራሱ አይታኝ የሆነ እያለ በጣም ጥርጣሬ ውስጥ ገብቷል። እና እዛ ላይ ነው ያለቀው። እኔ ብታየው እሱ መሆኑን ብታቅ እንዴት ደስ ይለኛል መሰላችሁ። በጣም ነው ደስ የሚለኝ። አይደለም ኤፍራታ ቀርቶ ናታን ራሱ ቢያቅ ግን የሚያውቅ አይመስለኝም። ናታን አሁን በከሹ ሉሊት፣ አቤት ሉሊት አቃጣሪ ምን አይነት ክፉ ሴት ናት! እንግዲህ አጎቷ ሚስት ናት። በጣም ክፉ፣ የራሳችሁ ወገን እንግዲህ አሳልፎ ለጥላት እየሰጣችሁ ነው የሚገኘው። እና ለማንኛውም ያው ቤዛም እንደማይንከባከባት ከተጋቡ ጀምሮ ብዙም ደስተኛ እንዳልሆነ ነው እያየችበት ያለችው እና ነገር ግን እሱ በጣም ጭንቀት ውስጥ ይገኛል። ናታን ከባድ ችግር ውስጥ ነው ያለው። አንደኛ የቤታቸው ሁኔታ አለ፣ ሁለተኛ ደግሞ የኤፍራታ ጉዳይ አለ። በጣም ብዙ ነገር ነው እና እንግዲህ ጓደኛው የሚወደው የሚያከብረው ጓደኛዬ ብሎ የሚጠራው ሰው ነው ይሄን ሁሉ ሴራ የሚያደርግበት፣ የአባታቸውም ገዳይ እሱ ነው ማለት ነው። እና አሁንም ቢሆን ገንዘብ ካላመጣህ እንደ አባታቸው አድርጌ ወይንም ደግሞ የሆነ ነገር አድርጌ ነው እምልክልህ በስጦታ ወረቀት እያለ ነው የሚያስፈራራው በኤፍራታ። እና እሱም ደግሞ እንግዲህ ቤዛ ድርጅት አላ ድርጅቷን ተቀብሎ በስሙ አድርጎ ያንን ነገር ከፍቶ ከፍሏቸው ማለት ነው ኤፍራታ እንድትመለስ ለማድረግ ነው ጥረቱ። በዛ መሀል ላይ ግን አይታችሁ ከሆነ እሱንም አግተውት ነበረ። በጣም ብዙ ነገር ሲለው ነበር፣ ሲያስፈራራው ነበረ። ብቻ ትንሽ ከበድ ይላል። አሁን ላይ ግን ገኒ ደግሞ ሲያወራ ስለሰማች በጣም ትጠረጥራለች። ገኒ ማለት የኤፍራታ እናት ማለት ነው። እና የሆነ ነገር ብቻ እየጠረጠረች ነው ያለችው እና ለቤዛም ነግራታለች፣ ተጠንቀቂ፣ የሆነ ነገር ሊያደርግ ነው፣ ድርጅትሽን በስሙ ካደረግሽ በኋላ ብቻ የሆነ ነገር ሰምቻለሁ ብላ ስትነግራት ቤዛ ግን ልትቀበል አልቻለችም። የልጅ አባት ነው፣ ባሌ ነው፣ እንዴት እንደዚህ ያደርገኛል? ያው ሙሉ እምነት አለባት ማለት ስላገባችሁ ብቻ አምነዋለች። እና ከዛ በተረፈ ደግሞ እኔ አላቅም ብቻ ኤፍራታ ብዙ ነገር ደርሶባታል። ብዙ ብዙ በቃ መደፈርም ያላየችው ነገር የለም ከልጅነት ጀምሮ እስካሁን እስካለችበት ድረስ። እና ብቻ እኔ እውነቱ በቃ አለ አይደለ በቃ ወታ ቤዛ ከወጣች፣ ኤፍራታ ከወጣች ሁሉ ነገር እንደሚያልቅ እነሱም በፖሊስ ቁጥጥር ስር እንደሚውሉ ነው አሁን ፍራቻ ያላቸው። ማምለጧ ራሱ ለእነሱ በጣም ከባድ ነገር ነው የሆነባቸው። ያፌትም በጣም ፈርቷል። እሷ መለጠች ማለት ፖሊስ ጣቢያ ሄዳ ፖሊስ ይዛ ነው የምትመጣው እያለ ነው። ምክንያቱም የሚሰራውን ወንጀል ስለሚያውቅ፣ በዛ ላይ ደግሞ በጣም ብዙ ሴቶች እየታፈኑ ወደ አልሆነ ቦታ እየተላኩ ነው ያሉት እና ከዛ ውስጥ እንግዲህ ይችኛዋን መጠቀም ስለሚፈልግ ነው ያመጣት ማለት ነው። እና ኤፍራታ ገመዱን ፈታ አባቷ class ወደ ላይ ወደ ፎቅ በሄደችበት ሰዓት ግን ሸሚዝ አግኝታለች። ሸሚዙን በጣም ተጠራጥራ ነበር፣ ግን ስልኩንም አግኝታለች። እኔ ግን ስልኩን ለምን አልከፈተችውም? ስልኩንስ ለምን አልያዘችም? በእርግጥ አሁን ያለችበት ሁኔታ ኤፍራታ ልታመልጥም ላታመልጥም ትችላለች። ምክንያቱም እነዛ ሰዎችን ጠርቷቸዋል።
እርግጠኛ ነኝ አንደኛው ምንድን ነው ያለው፣ ከቤት ልታመልጥ አትችልም። ቢያንስ ከቤት ውስጥ እንኳን ብትወጣ ውጭ ላይ ሰው ስላሉ አታመልጥም ብሏል። እና ቀጥታ ቤት ውስጥ መጥተው ነው ፍተሻ የሚያደርጉት እና ያገኟታል ብዬ አስባለሁ። ሲያገኟት ደግሞ ምን ያክል እርምጃ እንደሚወስዱባት አስባችሁታል? እዚህ ጋር ግን መገኘት የለባትም። በቃ በሆነ ነገር በየት ትወጣለች። ከባድ እኮ ነው ግን በጣም ይከብዳል። ወይም ስልኩን ብትሞክረው፣ ስልክ ብትደውል የሆነ መፍትሄ እሱ ሲገባ ያፌት ሲገባ ወይንም ደግሞ ግንባሩን ብትለው እንደዛ ብዬ ነበር ያሰብኩት። በቃ እኔ የሚገርማችሁ ነገር እሷ መጋረጃ ውስጥ ነበረች አይደለም ወይም እንደ በሆነ ነገር ቁጭ ያለበት ላይ ብተረትረው ምን ያመጣል? ምንም አያመጣም ነበረ። እኔ አላቅም። ነገ ቀጣዩን እስከማየው ድረስ ግን በጣም ጓጉቻለሁ። ብዙዎቹም ደግሞ በጣም እየጓጉ ይገኛሉ። ኤፍራታ መለቀቅ አለባት፣ በፍጹም መታገት የለባትም፣ ግዴታ ነው። ያው ገጸ ባህሪው እንደዛ ስለሆነ ግዴታ መታገት አለባት። ግን ከዚህ እንዴት ነው የምትወጣው? እሷ ወጣች ማለት ደግሞ የብዙ ልጆች ህይወት ይድናል ማለት ነው። እዛ የታገቱት ልጆች ራሱ ኤፍራታ ከወጣች እነዛም የመለቀቅ ቻንሳቸው ይኖራል። እና እነዚህም ደግሞ እነ ወይዘሮ ሉሊት፣ ሉሊት ማለት እንግዲህ አስቡት የዛ ማናጀር ናት እና በጣም ብዙ ሴቶችን እየወሰደች ለባለ ሀብቶች የምትሸጥ የምታስደፍር ሴት ናት። እና እሷም ደግሞ ልውጣ ብላለች። ኤፍራታ ዝታብታለች፣ ልውጣ እንጂ አሳይሻለሁ፣ አቃጥልሻለሁ ብላታለች። ያ ያ ነገር አሁን ያስፈራታል። ሉሊትም እዛ ጋር ኤፍራታ ትዝትባታለች፣ እዛ ጋር ናታን አለ፣ እዚህ ጋር ደግሞ ያፌት አለ። ውጥርጥር ነው ያለችው። ጥቅምም አላት ብቻ ይሆናል አይደለ ነገር ከዛ ከዛ ማለኳኮስም ትወዳለች። የሆነ እንትን ውስጥ ነው ያለችው፣ ጫፍ ላይ ገደል ጫፍ ላይ ነው የቆመችው ማለት ነው። በዛም ስትሄድ ገደል ትገባለች፣ በዛኛውም ብትሄድ ገደል ትገባለች ማለት ነው። እና ከባድ ሁኔታ ውስጥ ነው ያለችው። ብቻ ትንሽ ከበድ ይላል ያለው ነገር። እኔ ግን በጣም እያሳዘነኝ ያለው በዚህ አጋጣሚ ናታን ነው። ናታን ያለበት ሁኔታ በጣም ከባድ ሁኔታ ውስጥ ነው ያለው ከማንም ከምንም በላይ ናታንም ኤፍራታም ማለት ነው። በእርግጥ ተሰጥቶታል፣ ተሰጥቶት እንኳን ሊለቃት አልቻለም። ይሄ ሰው አሁን ከሱ ብዙ ነገር ይፈልጋል። አንደኛ ቤዛ በማርገዟ በጣም ይናደዳል። ምክንያቱም ቤዛን ይወዳት ያፈቅራት ነበረ። ያፌት የሚባለው ያፌት በጣም ክፉ ሰው ነው። በጣም የክፉ መጨረሻ የክፉ መጨረሻ ዋጋውን ማሳየት አለባቸው። በቃ ይሄንን እኔማ እኮ ተቃጠልኩ። በጣም የምናደደው ለምን እንደሆነ አላውቅም። እናንተ ዋይ ጉድ እኮ ነው። እስኪ ለማንኛውም መጨረሻውን እናያለን። ቀጣይ ክፍል በሌላ ቪዲዮ እንገናኛለን ማለት ነው። ውድ ቤተሰቦቼ ደህና ሁኑልኝ።